አላፈቅርም፣ ከራሄል ውጪ ሴት አልቀርብም በጭራሽ ሲል ትንሹ ትላንትና ሁለተኛ ሚስት ካልሆንሽ ብሎ ቪዲዮ ሰራ። በጣም ነው የሚያሳዝነው። ወንዶች እንደው መጀመሪያ ታለቃቅሱ ታለቃቅሱና ከዛ ሌላ ሴት አግብታችሁ ብቅ ትላላችሁ። ጭራሽ ደግሞ ውሽማ ሁኒ፣ ሁለተኛ ሚስት ሁኒ ትላላችሁ። በጣም ነው የሚያሳፍሩ። በጣም እና ትንሹ በጣም ነው ያዘንኩብህ። እኔ ሁለተኛ ሚስት ለማንኛውም ያው ትንሹ በጣም በጣም ደንግጧል። በጣም ደንግጧል። በውስጥም ራሄል ምን ሆነሻል? እንዴት እንደዚህ ታረጊያለሽ? ምናምን ትዳሬ ልትበትኒው ነው እንዴ ምናምን እያለ ጽፎልኛል፣ record አድርጎልኛል። እኔ ግን ዝም ነው ያልኩት ማለት ነው። እንግዲህ እንዳያችሁት በጣም እንትን እንዳለ ትዳሬ እንዳታፈርሽ ምናምን እያለ ነበረ እና እኔ ያው ተሳክቶልኛል፣ ተሳክቶልኛል። ብቻ እኔ በራሴ ተሳክቶልኛል። ትንሹ በቃ record ኡን ባሰማችሁ አንቺ ራሄል ምን ሆነሻል እንደዚህ ታረጊያለሽ እንዴ? እንዴ ሚስቴ እኮ እየጠረጠረች ነው እንደዚህ ስትይ እና እንዴት እንዴት ያለሽ እያለ ነው። እና record ኡ ያበደ ነው ባሰማችሁ። እንግዲህ የሰራው ቪዲዮ እኔ prank ነው፣ ትንሹም ሳያቅ መጀመሪያን ቪዲዮ prank ልስራ ብዬ የተነሳሳሁበት ምክንያት አንደኛ ከትላንት ወዲያ በሰራው ቪዲዮ አንቺ ስንቂው እና ወንድ የወንድ ትንሽ የለውም አገባ ትቶሽ ምናምን ምናምን እያላችሁ ከሺህ በላይ comment ስለጻፋችሁ ያን comment ሳይ ለምን ትንሹንም ተመልካቾቼንም prank አላደርጋቸውም? በቃ ሁሉን ነገር በቃ አለ አይደለ በጣም እንትን ብዬ ነው የሰራው ቪዲዮውን፣ ተሳክቶልኛልም። በጣም ጥናት አድርጌ ነው የሰራሁት ማለት ነው። ተሳክቶልኛል። አብዛኞቻችሁ በውስጥ ራሱ እየመጡ ይጻፉልኛል። ራሄል በቃ መረርሽ እንዴ እንደዚህ ምናምን ያላችሁ አላችሁ። ያው ትንሹማ ወደዛው ቪዲዮ እንደሰራው ነበረ የላከልኝ record ኡን ማለት ነው ጽሁፉም። እኔ ግን ዝም ነው ያልኩት እና አብዛኛ ናቅሹ ምናምን ስላላችሁኝ አንደኛ እኔ ሰው አልንቅም። ሚዲያ ላይ እጫወታለሁ፣ ደግሞ ቁም ነገር ላወራኝ ሰው ቁም ነገር አወራለሁ ማለት ነው። ስለዚህ እንግዲህ ወደ እውነቱ ስገባ እውነቱን ስነግራችሁ እኔ እንግዲህ የነገረኝ ነው፣ በውስጥ መጥቶ አውርቶኝ በመስመር የነገረኝን እንግዲህ እውነት ፍቅር ይዞኛል ብሎ ነበረ ትንሹ። እንግዲህ ያው እሱ ሙስሊም እኔ ክርስቲያን ነን እና እሱ ሙስሊም እኔ ክርስቲያን ነኝ ማለት ነው። በመነጋገር የማይፈታ ነገር የለም። ያው አወራን እና ትንሹ አሁን ይዝለቅ ላይዝለቅ ለሚቻል ነገር ስለዚህ አንድ እምነታችንን ማፍቀር የሚጀምረው ከእምነት ነው። ስለዚህ አንተ አሁን ለእኔ ብለህ እምነትህን ትተህ ትመጣለህ እንዴ አልኩት። እኔ ላንተ ብዬ አልመጣም። ስለዚህ ስለው ራሄል ትክክል ነሽ ብሎ ወደ ቀልቡ ተመልሶ እንግዲህ እንደምታዩት ሌላ ሴት እንግዲህ ሚስቴ ናት ብሏል። እንዳያችሁት አስተዋውቆናል። ሚስቴ ናት ብሏል። አግብቻለሁ ብሏል። እና አግብቶ ብቅ ብሏል። እንግዲህ እኔን ለማስቀናት ነው መሰልና እና ያው እኔና ትንሹ እንግዲህ አውርተናል። እውነት ነው ፍቅርም ይዞኛል ያለው እንግዲህ የምሬኝ ነው ብሏል። እና ተነጋግረናል። እየቀለድኩ አይደለም። እንግዲህ ያው ማፍቀር ከእምነት ስለሆነ የሚጀምረው በእምነት የምትመስለን አግባ ትንሹ፣ እኔም ለአንተ ብዬ አልመጣም፣ አንተም ለእኔ ብለህ ስለማመጣ ስለዚህ አንተም በእምነት የምትመስልን አግባ አልኩት። እና አሁን እኔና ትንሹ ያው በዚህ ሰሞን እንጂ የማናወራው በእህት በወንድምነት ያው እናወራለን። እንግዲህ prank ስለሆነ የሰራሁት record ም ሲልክልኝ ሲጽፍልኝም አልመለስኩለትም በዚህ ሰሞን እና ያው prank ስለሆነ ዝም ነው ያልኩት። ትላንት እንግዲህ የሰራውን ቪዲዮ አይታችሁታል፣ ደንግጠዋል ማለት ነው። እና ተመልካቾችንም prank ለማድረግ ነው የሰራው ቪዲዮ እና ትንሹ በጣም ይቅርታ፣ የእውነት ይቅርታ ውሸታ ምናምን ስላልክ እኔ ነኝ ዋሽቼ prank ያረኩ። ይህን ቪዲዮ share አድርጉለት። ሚስቱ ደግሞ የምር የእውነት ሚስት ከሆነች ያው ያን ቪዲዮ ስታይ ትንሽ ልትደናገጥ ትችላለች፣ ልትጣሉም ትችላላችሁ። እና ይህን ቪዲዮ share አድርጉለት ለትንሹ። ሲቀጥል አብዛኞቻችሁ አንቺ እኮ comment ግን በጣም ነው የረ comment መጀመሪያ ተረጁ ራሄል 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 ተረጁ አላችሁ። አሁን ደግሞ ተረድቼዋለሁ የሚል በቃ የቀናት መንፈስ አስመስዬ ብሰራ አንቺ ከልጅ ከሚመስል ጋር ትጃጃያለሽ፣ በጣም ተጃጃለሽ ምናምን እያላችሁ ልብ ቢነካ comment ጽፋችኋል። እኔ ግን መጀመሪያ ያው ፍቅር ዋናው ፍቅር ነው። ትልቅ ትንሽ አይልም። ዋናው ፍቅር ነው እና እኔና ትንሹ ራሱ ብንጋባ ችግር የለውም። ምንድነው ዋናው ፍቅር ነው። በዚህ ዓለም ላይ ዋና ፍቅር ነው። ትልቅ ትንሽ የሚያጣምር ማለት ነው። ግን ያው እኔና ትንሹ ያው በእምነት ስለማንመሳሰል እንግዲህ እሱም የምትመስለውን አግብቷል። በዚህ ምክንያት ነው እንጂ እና እንደዛ ነው። ይሄ ቪዲዮ ሁላችሁም prank ነው። ራሄል እንደዚህ ሆነች እንዴ በጣም ተናደድሽ እኮ ኧረ ቅናት ምናምን ትላላችሁ። እና ይሄ ቪዲዮ ያው prank ነው ብያችኋለሁ። ደጋግሜ prank ነው። በጣም ትወና እንግዲህ ተዋቶልሻል ምናምን እንደምትሉ comment ላይ አይታችሁ ያን ቪዲዮ እንግዲህ ያው ተዋቶልሻል ያላችሁም እጠብቃለሁ፣ ማለቴ ተዋቶልሻል እንደምትሉ እጠብቃለሁ። ቪዲዮ prank ስለሆነ ደግሞም እኔ ሰርቼዋለሁ ብዬ አስባለሁኝ። ለወደፊት ደግሞ የተሻለ በዚህ ተቀጠሉ ወይ ተዋናይ ይሆንና ታዩኛላችሁ ማለት ነው። እና ቪዲዮውን share አድርጉለት ለትንሹ፣ ትንሹ ይቅርታ፣ ተመልካቾችም ይቅርታ። ይህን ቪዲዮ የሰራሁት prank ነው። በተረፈ ቻው፣